أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. يقول الله ربنا جل وعلا في كتابه الكريم بعد أن أقول أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وجاء من أقصى المدينة رجل يسعى قال يا قوم اتبعوا المرسلين اتبعوا من لا يسألكم أجرا وهم مهتدون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. اللهم اجعلنا من الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. آمين يا رب العالمين. السلام عليكم ورحمة الله وبركاته. ይህ ቁርአን ለወጣቶች የተሰኘው ክፍል አንድ ፕሮግራማችን ነው። ኢንሻአላህ ሱብሓነሁ ወተዓላ ቁርአን ለወጣቶች የተሰኘው ፕሮግራማችን ክፍል አንድ እንሆ ጀምሯል። ኢንሻአላህ ወደፊትም በሰፊው ይቀጥላል ብለን ተስፋ እናደርጋለን። ቁርአን ለወጣቶች የሚለው ፕሮግራም ዋናው ዓላማዬ ቁርአንና ወጣቶችን ማገናኘት ነው። ቁርአኖች ምንድነው ወጣቶች ከኔ ጨምሮ አብዛኞቻችን ከቁርአን ርቀናል። ከቁርአን ጋር ያለን ግንኙነት ምን እንደሚመስል ራሳችን ምስካሪዎች ነን። ስለዚህ በተቻለ መጠን ኢንሻአላህ በዚህ ፕሮግራም አንድ አያ እናነሳለን ወይም ሁለት አያ። በዛ አያ ላይ መሰረት አድርገን ቁርአኑ ከወጣት ጋር እንዴት ሊገናኝ እንደሚችልና ወጣቶችን እኛን እንዴት መቀየር እንዳለበት እንመለከታለን። ዛሬ ያነሳሁት ስለ አንድ ወጣት ነው። አላህ ሱረቱል ያሲን ምዕራፍ 36 ቁጥር 20 ላይ ስለዚህ ወጣት ይነግረናል። ምን ይላል? وجاء من أقصى المدينة رجل يسعى قال يا قوم اتبعوا المرسلين። ይሄ ከዚህ አያ ከቁጥር 20 አያ በፊት ያሉትን አያዎች ብትመለከቱ ሶስት መልእክተኞች በአንድ ከተማ ተልከው እንደነበረ፣ ህዝቦቻቸው አመፀኞች እንደነበሩ፣ ጭራሽ መልእክተኞቹ መግደል እንደሚፈልጉ፣ ለመግደልም ይዝቱባቸው እንደነበረ ቁርአን ይገልጽልናል። ስለዚህ በአንዲት ከተማ ሶስት መልእክተኛ ተልኮላቸው ማህበረሰቡ አምጸዋሉ። ነገር ግን ከከተማይቱ ራቅ ብሎ ከተማውን ስሙን አልነገረንም አላህ። የዚህንም ወጣት ሰው አላህ Subhanahu Wa Ta'ala ስሙን አልነገረንም። ነገር ግን ምን ይለናል? ምስል ከሳች በሆነ መልኩ وجاء من أقصى المدينة رجل يسعى قال يا قوم اتبعوا المرسلين። ምን ይላል? ከከተማይቱ ሩቅ ዳርቻ የሚሮጥ ሰው መጣ ይላል። ምስል ከሳች በሆነ መንገድ እየሮጠ መጣ ይላል። እንግዲህ ይሄ የሚያሳየው አብዛኞቹ መልእክተኞቹ በአጠቃላይ ማለት ይቻላል የሚላኩት ዋና ከተማ ነው። ምክንያቱም ዋና ከተማ የኢኮኖሚ፣ የፖለቲካ፣ የማህበራዊ፣ የሃይማኖታዊ ሁሉም ነገሮች መሰራጫ ዋና ከተማ ናትና። ስለዚህ አላህ መልእክተኞችን በሚልክበት ጊዜ አለይሂ ሰላቱ ወሰላም ነብዩ ሰለላሁ ዐለይሂ ወሰለም ጨምሮ ዋና መልእክተኛ ዋና ከተማ ነው የሚላኩት መልእክተኞች። ስለዚህ ዋና ከተማ ነው የተላኩት እነዚህ ሶስት መልእክተኞች። ነገር ግን ከገጠሩ ከሩቁ ስፍራ ከከተማይቱ ዳርቻ ከሩቅ ስፍራ አንድ ሰው እየሮጠ መጣ ይላል። ይሄ የሚያሳየው የእነዚህን መልእክተኞች መልእክት የሰማው በስሚ ስሚ ነው። መልእክቶቹን በአካል አላገኛቸው። ስለዚህ ምን አለ? وجاء من أقصى المدينة رجل يسعى قال يا قوم اتبعوا المرسلين፣ ህዝቦቼ ሆይ መልእክተኞችን የተላኩ ወደ እናንተ የተላኩትን ተከተሉ አላቸው። اتبعوا المرسلين follow those who have been sent to you፣ ለእናንተ የተላኩላችሁን ተከተሏቸዋል። اتبعوا من لا يسألكم أجرا وهم مهتدون። እነዚህ ሰዎች you have to follow them፣ መከተል አለባችሁ፣ መታዘዝ አለባችሁ። ለምን? Because they are not going to ask you any compensation for what they are calling for። ለሚጠሩት ጥሪ ምንም አይነት የሆነ ምንዳን ከእናንተ አይፈልጉም። وهم مهتدون they are absolutely rightly guided። እነሱ ደግሞ ቅኑን ጎዳና የተመሩ ሰዎች ናቸው፣ ሂዳያ ያላቸው ሰዎች ናቸው። ስለዚህም ተከተሏቸው። ለምንድን ነው ይሄን ያላቸው? በወቅቱ የተለያዩ ታምር የሚያሳዩ ዛሬም ጨምሮ ማለት ነው ታምር የሚያሳዩ ድግምት የሚሰሩ magician ኖች በታክቲካቸው የሆነ ነገር ካሳዩ በኋላ የሰዎችን ኪስ መበዝበር ይፈልጋሉ፣ ኪሳቸውን ማደለብ ይፈልጋሉ። ስለዚህ የሆነ ሳንቲም ነገር ይፈልጋሉ። እነዚህ ሰዎች ፍጹም ከዚህ የጸዱ ናቸው። በፍጹም ولا يسألكم أجرا وهم مهتدون፣ በፍጹም እንደሚባል ነገር ከእናንተ የሚፈልጉት ነገር የለም። ቅኑን ጎዳና ተመርጦ የተመሩ ናቸው። ስለዚህ ምን አለ? የዚህ ጊዜ ህዝቦቹ ይመስለኛል ጃደላ ውስጥ ገብተዋል፣ ከሱ ጋር ክርክር ውስጥ ገብተዋል። እንዴት ብለህ ነው የነሱ መልእክት የምትቀበለው? እንዴት ነው የነሱን መልእክት የነሱን አምላክ የምታመልከው? ስለዚህ ቀጥሎ ምን አላቸው መሰላችሁ? وما لي لا أعبد الذي فطرني وإليه ترجعون። እንዴ ለኔ ምን ነክቶኛል? የፈጠረኝን የቀረጸኝን ያዘጋጀኝን ለጌታ ለአላህ የማልሰግደው ምን ነክቶኝ ነው? እኔ እንዴት ነው ማልሰግድለት? ስለዚህ ይሄ ከንግግሩ የሚያሳየው ምንድነው? ህዝቦቹ ወላሁ አዕለም እንዴት እስላምን ትቀበላለህ፣ እንዴት አላህን ታመልካለህ ብለውታል። የዚህ ጊዜ አላህ ፈጥሮኝ ሲያበቃ ለምንድን ነው ማልገዛው? ስለዚህ ምን አላቸው? ለምንድን ነው ማልገዛው? ወኢለይሂ ቱርጃዑን፣ እናንተም እኮ የምትመለሱት ወደ አላህ ዘንዳ ነው አላቸው። ወደ አላህ ዘንዳ ነው የምትመለሱት። ወኢለይሂ ቱርጃዑን የሚለውን በነገራችን ላይ አስምሩበት፣ በኋላ ላይ እመጣበታለሁ። ከዛ በኋላ ምን አለ? أأتخذ من دونه إلها።
ከአላህ ውጭ ያለን አካል አምላክ አድርጌ ይዛለሁን? إن يردني الرحمن بضر لا تغن عني شفاعتهم شيئا ولا ينقذون። ሱብሃንአላህ፣ እኔ ከአላህ ዘንድ ከአራህማን አንድ የሆነ በልአ ቢገጥመኝ ማንም ሊያስጥለኝ አይችልም። ማንም ሸፋዓ ሊሆነኝ አይችልም። ማንም ሊያማልድ አይችለኝም አላህ ዘንዳ እሱ በጉዳት አራህማን ቢነካኝ። ሱብሃንአላህ። እንዲሁም ደግሞ ولا ينقذون በፍጹም እኔን አያድኑኝም፣ በፍጹም አያድኑኝም። ቀጠለና إني እኔ إذا لفي ضلال مبين፣ ይህማ ቢሆን ኖሮ ሌላ ከአላህ ውጭ ያለን አካል ረዳት ዋቢ አድርጌ ቢይዝ በዚህ ወጣትነቴ በፍጹም ጠፍቻለሁ ማለት ነው። إني إذا لفي ضلال مبين፣ ቅልጥ ያለ ጥፋት ውስጥ ገብቻለሁ ማለት ነው። ስለዚህ إني آمنت بربكم فاسمعون፣ እኔ በጌታችሁ አምኛለሁና አዳምጡኝ አላቸው። إني آمنت بربكم لم يقل إني آمنت برب العالمين لم يقل إني آمنت بربي አላለም፣ በጌታ አላለም፣ برب العالمين አላለም። ነገር ግን بربكم አለ፣ በጌታችሁ አለ። ለምንድን ነው በጌታችሁ አለ? በኋላ ላይ እንመጣበታለን። ጥሩ፣ መጨረሻ ላይ ይህ ሰው والله أعلم ቁርአኑ ምንም የሚገልጸው ነገር የለም ምን እንደተፈጠረበት፣ ግን قيل ادخل الجنة ይላል ቁርአን። ጀነት ግባ ተባለ ይላል። Okay፣ እንዴት ጀነት ግባ ተባለ? ሲገባኝ ለካ ሁላችንም እንደምናውቀው ይህ ሰው ሸሂድ ሆኖ ነው የሞተው። ሸሂዶች ናቸው ቀጥታ ጀነት የሚገቡት። ስለዚህ ገድለውታል። መልእክተኞቹን እንገላለን ብለው ሲዝቱ ነበር። ግን ከዋናው ከተማ ነው የተነሱት መልእክተኞች። ይህ ደግሞ ከሩቅ ስፍራ ነው የመጣው አይደለ? ስለዚህ ማንም ረዳት ስለሌለው ገደሉት። ሲገሉት አላህ ምን ይለናል? قيل ادخل الجنة፣ ይህ ሰው ጀነትን ግባ ተባለ። قال يا ليت قومي يعلمون بما غفر لي ربي وجعلني من المكرمين። ወይኔ ህዝቦቼ እንደው ምን አለ ባወቁ ኖሮ። قال يا قوم ህዝቦቼ እንደው ቅድም ከላይ قال يا قوم ብሎ ነግሮናል። እዚህም ደግሞ ታች ሲደግም قيل ادخل الجنة قال يا ليت قومي يعلمون بما غفر لي ربي፣ ጌታዬ እኔን እንዴት እንደማረኝ ለእኔ ምን አይነት ክብር እንዳከበረኝ ቢያውቁ ህዝቦች እመኛለሁ አለ። ቁርአን ለወጣቶች ነው ፕሮግራማችን። ጠቅለል ስናደርገው ይህ ሰው ዳዕዋውን ሲጀምር قال يا ليت قومي ሲጨርስ፣ ይቅርታ፣ قال يا ليت قومي ሲጀምር وجاء من أقصى المدينة رجل يسعى قال يا قوم اتبعوا المرسلين። ህዝቦቹ ጣዖት ነው የሚያመልኩት፣ በተውሂድ ብርሃን አይደሉም፣ በሽርክ ጨለማ ውስጥ ነው ያሉት። ግን ምን ብሎ ነው የጠራቸው? يا قوم ህዝቦቼ ሆይ ብሎ ነው የጠራቸው። እኛም ወጣቶች ዳዋ በምናደርግበት ጊዜ ቢድዓ የሚያጨማልቁ ሊሆኑ ይችላሉ፣ ሽርክ ውስጥ የተዘፈቁ ሊሆኑ ይችላሉ፣ ሂጃብ የማታደርግ ሴት ልትሆን ትችላለች፣ ሙስሊም ሰላት የማይሰግድ ሊሆን ይችላል። የምንጠራበት አጠራር ፍቅር የተሞላበት መሆን መቻል አለበት። የምንጠራው አጠራር ወንድማማችነትን መሰረት ያደረገ መሆን መቻል አለበት። ሙስሊም እንደ አንድ አካል ነው። ሙስሊም በመሆኑ لا إله إلا الله محمد رسول الله እስካለ ድረስ የሚገባው ክብር አለ፣ ክብሩ ሊሰጠው ይገባል። እነዚህ ሰዎች ሙስሊሞች አይደሉም፣ ሙሽሪኮች ናቸው። ግን አንድ ህዝብ ስለሆኑ በአንድ ከተማ ላይ ያሉ قال يا ليت قومي ህዝቦቼ ባወቁ ኖሮ ሲጠራቸው يا قوم اتبعوا المرسلين መልእክተኞችን ኩፋሮች አላላቸውም፣ ሙርተዶች አላላቸውም። ጥሩ። ሁለተኛው ይህ ሰው በጣም በሚያምር ሁኔታ ምን አላቸው? وإليه ترجعون አለ። ተውሂድን ነው እየሰበካቸው ያለው፣ አላህ አንድና ብቸኛ መሆኑን ነገራቸው። ከዛ وإليه ترجعون አለ። የትንሳኤ ቀን እንዳለ ነገራቸው። ወደ ጌታ ወደ አላህ ዘንድ መጨረሻ ላይ ትመለሳላችሁ አለ። በጣም የሚገርመው وإليه ترجعون አስምሩበት ብያችሁ ነበር አይደል? አላህ Subhanahu Wa Ta'ala ይህንን ባሪያውን እንዴት እንዳከበረው እንዴት እንዳላቀው ታውቃለህ? ሱረቱል ያሲን ምዕራፍ 36 ቁጥር 83 ላይ ሲቋጫው አላህ فسبحان الذي بيده ملكوت كل شيء وإليه ترجعون። ሱብሃንአላህ፣ وإليه ترجعون ጥራት ይገባው ስልጣናት ሁሉ በእጁ ለሆነው ጌታ ለአላህ وإليه ترجعون ወደ እርሱ ዘንዳ ትመለሳላችሁ ይላል። ሱብሃንአላህ፣ አላህ ምን ያለው ይህንን ባሪያውን ያለቀው እስከ የውመል ቂያማ ድረስ ይህ ባሪያ ወደ አላህ ትመለሳላችሁ ብሎ ዳዕዋ አድርጎላቸው ነበር። وإليه ترجعون ብሎ አላህም ደግሞ እናንተ ባሮችን ብትገሉትም እኔ ግን የእሱን ቃል እስከ የውመል ቂያማ ድረስ ሕያው አደርጋለሁ፣ ስጨርስም ሱረቱል ያሲንን وإليه ترجعون ብዬ ጨርሳለሁ ብሎ وإليه ترجعون ብሎ ጨረሰ። ሱብሃንአላህ እንዴት beautiful እንደሆነ እንደሚያምር። ምንጊዜም ወጣቶች በተውሂድ ከቆሙ፣ ምንጊዜም ወጣቶች ለአላህ ከቆሙ፣ ምንጊዜም ወጣቶች ለዲን ከቆሙ ሱብሃንአላህ ታሪክ ይሰራሉ። አላህም ሱብሓነሁ ወተዓላ ታሪካቸውን ለሚቀጥለው ትውልድ እንዲወራላቸው ያደርጋል። ተመልከት። ይህን ካለ በኋላ ከአላህ ውጭ ያለን አካል እገዛለሁ ሆነ ይሄማ ከሆነ ጠፍቻለሁ አላቸው። ከዛ إني آمنت بربكم አለ፣ በጌታችሁ አምኛለሁ አለ። ነገር ግን ጀነት ሲገባ ይህ ሰው ምን አለ? قيل ادخل الجنة ሲባል قال يا ليت قومي يعلمون بما غفر لي ربي፣ ጌታዬ እንዴት እንደማረኝ ቢያውቁ አለ። ቅድም آمنت بربكم ነበር ያላቸው። አሁን እንደሆን ታውቃለህ፣ ምድር ላይ ያለው ጌታ አላህን ተገዙ እያልኩ ጠራችሁ ነበር። አሁን ግን ጀነት ገብቷል አይደል? የጀነት ኒዕማን ሁሉ ሲመለከተው ያ አላህ አላህ ማለት ጌታ አላህ በቃ የኔ ጌታ ብቻ ነው።
ጌታዬ ነው፣ በቃ ጌታዬ አላህ ነው። ስለዚህ ምን አለ? قال يا ليت قومي يعلمون بما غفر لي ربي وجعلني من المكرمين። በስተመጨረሻ وجعلني من المكرمين ብሏል። እኔን እንዴት እንደማረኝ እንዲሁም ደግሞ እንዴት እንዳከበረኝ ቢያውቀዋል። ክብሩ ምንድን ነው ታውቃለህ? ዛሬ ሰዎች ሲያከብሩ ታዋቂ የሆኑ ሰዎችን ወይም ደግሞ ጠቅላይ ሚኒስትሮች፣ ፕሬዝዳንቶች፣ በዓለም ላይ ትልልቅ ስፍራ ያላቸው ሰዎች አንድን ሰው በሚያከብሩበት ጊዜ ሽልማት ነው የሚሰጡት ወይም ደግሞ ሰርተፊኬት ነው የሚሰጡት። አላህ Subhanahu Wa Ta'ala ባሪያውን ሲያከብረው በተውሂድ ኖሮለት በተውሂድ የሞተውን ወጣቱን ባሪያ ሲያከብረው ምን ይለዋል? وجعلني من المكرمين ብሏል። ሱረቱ ያሲን ምዕራፍ 36 ቁጥር 58 ላይ ምን ይላል? سلام قول من رب رحيم፣ سلام قولا من رب رحيم፣ عفوا سلام قولا من رب رحيم። ሰላምን እንኳን አይደለም፣ ተንዊን እንኳን አይደለም፣ ሰላሙን ነው ያለው። Special የሆነ ሰላም ነው የሚኖራቸው። سلام قولا من رب رحيم፣ ከጌታ ከአራህማን Subhanahu Wa Ta'ala ሰላም ይባላሉ ይላል። አላህ Subhanahu Wa Ta'ala በወጣትነታቸው ኖሮ በእውነት በተውሂድ ወጣትነታቸውን አስውበው ለቁርአን ልቦናቸውን ከፍተው ልቦናቸው የቁርአን ማረፊያ፣ ስብዕናቸው፣ ተግባራቸው፣ አካላቸው የሱና ማረፊያ ሆኖ የእውነት የአላህ Subhanahu Wa Ta'ala የመልእክተኛው ዓለይሂ ሰላቱ ወሰላም ተከታይ የአላህ ቀንባሮች የቁርአን ታማኝ ወጣቶች አላህ ሁላችንንም አላህ ያደርገን። ሰላሙን ቀውለን ሚን ረቢር ረሂም የሚለውን አላህ Subhanahu Wa Ta'ala ለሁላችንም በጀነት ውስጥ አላህ ይሄንን ቃል ይበለን። ከሚያስደስት ቃል ሁሉ ከቃላት ሁሉ ልዩ የሆነው ቃል ሰላሙን ቀውለን ሚን ረቢር ረሂም ነው። አላህ Subhanahu Wa Ta'ala ወጣትነታችንን አላህ ይባርክልን። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله أرسله الله تعالى رحمة للعالمين. وبعد عباد الله، يقول الله سبحانه وتعالى في سورة البقرة بعد أن أقول أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وإذا سألك عبادي عني فإني قريب أجيب دعوة الداعي إذا دعاني فليستجيبوا لي وليؤمنوا بي لعلهم يرشدون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. اللهم اجعلنا ومن الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. آمين يا رب العالمين. السلام عليكم ورحمة الله وبركاته. ውድ የፕሮግራማችን ተከታታዮች፣ ይህ ቁርአን ለወጣቶች የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን ወጣቱን ከቁርአን ጋር በማገናኘት ረገድ ላይ ኢንሻአላህ Subhanahu Wa Ta'ala የበኩላችንን ጥረት እናደርጋለን። ምንጊዜም ወጣቶች ከቁርአን ጋር የሰመረ ግንኙነት አላቸው ማለት ከአላህ ጋር የሰመረ ግንኙነት ይኖራቸዋል። ከነብዩ ዓለይሂ ሰላቱ ወሰላም አስተምህሮት ጋር የሰመረ ግንኙነት ይኖራቸዋል። እንዲሁም ደግሞ በዙሪያቸው ካሉ ከቤተሰቦቻቸው፣ ከወዳጆቻቸው፣ ከጓደኞቻቸው፣ ከማህበረሰቦቻቸው ጋር ያላቸው ግንኙነት የተዋበ ይሆናል ብለን ተስፋ እናደርጋለን። ስለዚህም ነው ይህን ፕሮግራም በዋነኝነት ቁርአን ለወጣቶች ብለን መሰየም ያስፈለገን። ባለፈው ፕሮግራም ሱረቱል በቀራ ምዕራፍ 2 ቁጥር 183ን አንስቼ ነበረ። ስለ ታላቁ ወር ስለ ረመዳን አውርቼ ነበረ። ለዓለኩም ተተቁን የሚለው ምን ማለት እንደሆነ አብራርቼ ነበር። ዛሬ ኢንሻአላህ ሱረቱል በቀራ አልወጣሁም። ሱረቱል በቀራ ምዕራፍ 2 ቁጥር 186ን ኢንሻአላህ እንመለከታለን። በቁጥር 186 ላይ ሱረቱል በቀራ ምዕራፍ 2 ቁጥር 186 ላይ አላህ ምን ይላል? ወኢዛ ሰአለከ ዒባዲ፣ ባሪያዬ ስለኔ በጠየቀህ ጊዜ ይላል። ቀጥታ የሚያናግራቸው ነብዩ ዓለይሂ ሰላቱ ወሰላም ነው። ወኢዛ ሰአለከ፣ ወኢዛ ምንጊዜም ቁርአን ውስጥ ኢዛ የሚል ነገር ከተጠቀመ አላህ ሁለት ነገሮችን ያስይዛል። ኢዛ ብሎ ከተጠቀመ አንደኛ የነገሩ ግዝፈትና ክብደት ያሳያል። ለምሳሌ ሱረቱ ነስር ምዕራፍ 110 ላይ ኢዛ ጃአ ነስሩላሂ ወልፈትህ፣ ኢዛ ጃአ ነስሩላህ የአላህ እርዳታ፣ ይቅርታ፣ የአላህ እርዳታ በሚመጣ ጊዜ ነው። ኢዛ ጃአ ነስሩላህ ለምን ኢዛ ጃአ ብሎ ጠቀሰው? ምክንያቱም የአላህ እርዳታ ከባድ ስለሆነ ማለት ነው። የአላህ እርዳታ magnificent help ነው። በጣም የሚገርም የሚደንቅ ትልቅ የሆነ እርዳታ ነው። ስለዚህ ኢዛ ጃአ ነስሩላሂ ወልፈትህ ነው። ለምሳሌ ሱረቱ ሸምስ፣ ሱረቱ ተክዊር ምዕራፍ 81 ላይ አላህ ምን ይላል? ኢዛ ሸምሱ ኩዊረት ወኢዛ ኑጁሙ ከደረት፣ ፀሐይ በምትጠቀለልበት ጊዜ ይላል። ስለዚህ ሲጀምር አላህ ምን አለ? ኢዛ ሸምሱ ኩዊረት። ልክ እዚህ ጋር ወኢዛ ሰአለከ ሲል ኢዛ የሚለው ባሪያዬ በሚጠይቅህ ጊዜ። ስለዚህ የባሪያዬ ጥያቄ መጠየቅ ግዙፍ ነገር ነው።
ትልቅ ነገር ነው። እንዲህ ቀላል ተራ የሚቆጠር ነገር አይደለም እያለ ነው አላህ። እኔና አንተ አላህን የምንለምነው ነገር አላህ ቀላል ነገር አይደለም እያለ ነው። ግዙፍ ነገር ነው እናንተን መለመናቸው። ስለዚህ وإذا سألك የሚለው አንዱ ይሄ ነው፣ ግዙፍ ነገሩ መሆኑን ያመለክታል። ሁለተኛ ነገር ደግሞ ኢዛ ካለ ምንጊዜ መሆኑ መከሰቱ የማይቀር ነገር ነው ማለት ነው። إذا الشمس كورت መምጣቷ የማይቀር ነው። ፀሐይ ትጠቀለላለች። وإذا النجوم انكدرت ከዋክብቶች ይረግፋሉ፣ የማይቀር ነገር ነው። إذا زلزلت الأرض زلزالها የማይቀር ነገር ነው። ስለዚህ ልክ እንደዚሁም وإذا سألك عبادي ባሪያዬ ስለ እኔ በጠየቀህ ጊዜ መጠየቁ የማይቀር ነው ይላል። አዎ፣ አማኞች አላህን ከመጠየቅ አይቦዝኑም። ስለዚህ አላህ ለነቢዩ ዓለይሂ ሰላቱ ወሰላም ምን ይላቸዋል? وإذا سألك عبادي عني فإني قريب أجيب دعوة الداع፣ ባሪያዬ ስለ እኔ በጠየቀህ ጊዜ እኔ ለባሪያዬ ቅርብ ነኝ ይላል አላህ። ባሪያዬ ስለ እኔ በጠየቀህ ጊዜ እኔ ለባሪያዬ ቅርብ ነኝ፣ ለሚጠራኝ ባሪያው እኔ ቅርብ ነኝ ይላል አላህ። በነገራችን ላይ መሆን የነበረበት በርካታ ከቁርአን አንቀጾች አንጻር ስንመለከተው ይህ አያ መሆን የነበረበት ሱረቱል በቀራ ምዕራፍ 2 ቁጥር 186 ላይ وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان ሳይሆን መሆን የነበረበት እኛ የምንገምተው ምንድነው? وإذا سألك عبادي ባሪያዬ ስለ እኔ በጠየቀ ጊዜ فقل لهم ብለህ በላቸው፣ ብለህ በለው ምን? إن الله قريب أجيب دعوة الداع፣ አላሁ ዐዘ ወጀል ባሪያው በሚጠራው ጊዜ ለጥሪው መላሽ ነው ብለህ ንገረው ነበር መሆን የነበረበት። እኛ የምንጠብቀው ምንድነው? ብዙ ጊዜ አላሁ ዐዘ ወጀል እንዲህ ብለው ይጠይቁሃል ካለ ነብዩ እንዲመልሱ ነው የሚያደርጋቸው። قل እንዲህ ብለህ በላቸው። ለምሳሌ ስለ አላህ ጥያቄ ጠይቀው ነበር። من هو ما هو፣ አላህ ማን ነው ያንተ ጌታ ብለው ሲጠይቁ አላህ ምን አለ? ሱረቱል ኢኽላስ ምዕራፍ 112 ቁጥር 1 ላይ قل هو الله أحد በላቸው፣ እርሱ አላህ አሐዳዊና ብቸኛ። ሱረቱል አንፋል ሂዱልኝ ምዕራፍ 8 ቁጥር 1 ላይ፣ ሱረቱል አንፋል ምዕራፍ 8 ቁጥር 1 ላይ ምን ያለ? ስለምን ይጠይቁሃል ይላል? ስለ አንፋል፣ يسألونك عن الأنفال፣ ስለ አንፋል ጉዳይ ይጠይቁሃል። قل الأنفال لله والرسول በላቸው፣ አንፋል ለአላህና ለመልእክተኛው ብቻ ነው የሚገባው። ስለዚህ ምንጊዜም ነብዩ ሰለላሁ ዐለይሂ ወሰለም ሲጠየቁ አላህ قل እንዲህ ብለህ መልስላቸው የሚል መልስ አለ። ለዛ ነው ቁርአን ውስጥ قالوا እንዲህ ብለው አሉ 332 ጊዜ ተጠቅሷል። قل እንዲህ ብለህ በላቸው የሚል ደግሞ 332 ጊዜ ነው የተጠቀሰው። እኩል እኩል ነው የተጠቀሰው። ልክ እንደዛው ልብ በል እዚህ ስፍራ ላይ وإذا سألك عبادي عني فإني قريب أجيب دعوة الداع ይላል አላህ። ባሪያዬ ስለኔ በጠየቀህ ጊዜ ያ ሙሐመድ ዓለይሂ ሰላቱ ወሰላም እንዲህ ብለህ በለው፣ አላህ እኮ ለሚጠራው ሰው ጥሪ በእርግጥም ጥሪውን የሚመልስ ነው በለው አላለም አላህ። የዚህ ጊዜ ነብዩን X አወጣቸው እና ነብዩ ሰለላሁ ዐለይሂ ወሰለም አላስገባቸው። وإذا سألك عبادي ባሪያዬ አንተን መጥቶ ስለ እኔ ጉዳይ በሚጠይቅህ ጊዜ فإني قريب أجيب دعوة الداع እኔ ራሴ በቀጥታ ነው የምነግረው። እኔ በቀጥታ እነግረዋለሁ። አንተ እንድትነግርልኝ አልፈልግም። አንተ እንድትነግርልኝ አልፈልግም። እኔ በቀጥታ እነግረዋለሁ። እርሱ ምንድነው? እኔ ባሮቼ ለሚጠሩኝ ጥሪ ለጥሪያቸው መላሽ ነኝ። ሱብሃንአላህ፣ so beautiful verse, it is amazing። በጣም የሚደንቅ ነው። በጣም የሚገርም ነው። ምክንያቱም ብዙ ጊዜ يسألونك عن الساعة قل إن ስለ ሰዓቱ ጉዳይ ይጠይቋል። ለምሳሌ ሱረቱል አሕዛብ ላይ يسألونك عن الساعة قل علمها عند الله፣ ስለ ሰዓቱ ጉዳይ ይጠይቋል በላቸው፣ ዒልሙ ያለው አላህ ዘንድ ነው። قل علمها عند الله። እዚህ ጋር እንደዛ አይደለም። قل ተብሎ አልተባሉም ነብዩ ሰለላሁ ዐለይሂ ወሰለም፣ ራሱ አላህ ነው መልስ የሰጠው። ስለዚህ ምንጊዜም አላህ የእኛን ዱዓ ምን ያህል እንደሚያከብረው ነው። ስለዚህ እኛ አላህን ብንመልስ ቀጥታ ብንጠይቀው አላህ ቀጥታ ለእኛ መልስ ለመስጠት ዝግጁ የሆነ ጌታ ነው። ስለዚህ ቀጥሎ ምን አለ? إذا دعان በጠራኝ ጊዜ እኔ መልስ እሰጣለሁ። فليستجيبوا لي ለእኔ መልስ ይስጡ ይላል። ምላሽን ለእኔ ይስጡ ይላል። ምን ማለት ነው? ለእኔ ምላሽን ይስጡ ማለት فليستجيبوا لي ማለት የእውነት አንተ አላህ ዱዓ እንዲቀበል ከፈለግ፣ በተለይ በዚህ በረመዳኑ በምታደርጉትን ዱዓ አላሁ ዐዘ ወጀል እንዲቀበላቸው ከፈለጋችሁ፣ አላህ ዱዓቸውን ከሚቀበላቸው ባሮቹ ያድርገንና ከፈለጋችሁ فليستجيبوا لي ለእኔ ጥሪ ምላሽ ይስጡ ይላል። ለካ አላህም ይጠራል። እኛ አላህን እንደምንጠራው ሁሉ አላህም እኛን ይጠራናል። ለካ فليستجيبوا لي ማለት استجابة ቀጥታ መልስ መስጠት ነው ለአላህ። ምንድን ነው فليستجيبوا لي? ያ ማለት አላህ ህግና ስርዓት አበጅቷል። አላህ ህይወታችንን በምን መልኩ መምራት እንዳለብን አስተምሮናል በቃሉ። ስለዚህ ለእኔ ህግና ስርዓት ይታዘዙ፣ فليستجيبوا لي ለእኔ ህግና ስርዓት የታዘዙ እንደሆነ እኔ ለእነሱ وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان ብቻ እነሱ فليستجيبوا لي። ስለዚህ አላህ ዱዓን እንዲቀበል አንተ ለአላህ መጀመሪያ ጥሪ መልስ መስጠት መቻል አለብን። ብዙዎቻችን ዱዓችን ተቀባይነት የለውም እያለን ሮሮ እያሰማን ነው፣ ከነፍሴ ጭምር። ለምን እንደሆነ ታውቃለህ? فليستجيبوا لي የሚለው ነው ራስ ተማር። ለአላህ ራሳችንን ለአላህ ጥሪ ራሳችን መልስ መስጠት አቅቶናል። ለዛ እኮ ነው የእኛም ጥሪ መልስ ያላገኘው። ስለዚህ እኛም ለአላህ ጥሪ መልስ መስጠት መቻል አለብን። የዛ ጊዜ አላህ መልሱን ይሰጠናል የእኛን የጠየቅነው ነገር። ከዛ ምን ይላል? وليؤمنوا بي። እኔ የሚገርመኝ ይህ አንቀጽ ነው። وليؤمنوا بي። እንዴት وليؤمنوا بي ይላል? ይመኑብኝ ከዛ ይላል። እንዴት ነው ይመኑብኝ የሚለው አላህ? ምክንያቱም መጀመሪያ ሲጀምር وإذا سألك عبادي፣ ባሪያዬ ስለ እኔ በጠየቀ ጊዜ ብሏል። ስለዚህ already እነዚህ ሰዎች ባሮች ናቸው። ባሮች ከሆኑ መጨረሻ ላይ ታዲያ فليستجيبوا لي وليؤمنوا بي፣ ለጥሪዬ ምላሽ ይስጡ፣ በእኔ የሚመኑብኝ ለምን ይላል? ምክንያቱም already እነዚህ አማኞች ናቸው። ምን እንደሆነ ታውቃለህ? وليؤمنوا بي ለምን እንዳለ ታውቃለህ? ምክንያቱም እርግጠኛ ሆነህ ዱዓ ስታደርግ በአላህ ላይ ማመን አለብህ፣ በአላህ ላይ ልትመካ ይገባል ማለት እንጂ አላህን አታውቀውምና ድጋሚ አውቃው ማመን አለብህ ማለት አይደለም። በአላህ ማመንና አላህን ማመን ይለያያሉ። በአላህ ማመን አይደለም የሚያወራው፣ አላህ ስለመኖሩ፣ ሕያው ጌታ ስለመሆኑ፣ ሰማይና ምድር ካለመኖር ወደ መኖሩ ዓለም ስለማምጣቱ፣ መልእክተኞቹን ስለመላኩ፣ ስለሱ አይደለም የሚያወራው። وليؤمنوا بي በእኔ ይመኑብኝ ሲል አላህ በአላህ ህያውነት በህልውናው እመኑ ማለት ሳይሆን already ስላመናችሁ ዒባድ ተብላችሁ ስለተጠራችሁ፣ ዋናው ቁም ነገር ግን ምንድነው? وليؤمنوا بي ሲል እኔ እንደማደርገው የጠየቁኝን ጥያቄ እንደምፈጽምላቸው በሙሉ ልባቸው ሊያምኑ ይገባል። ስለዚህ አላህን እጃችንን ከፍ አድርገን ዱዓ ስናደርግ ልቦናችን አብሮ ሊነሳ ይገባል። በአላህ ፍጹም እንደሚያደርገው መተማመንና ማመን ይኖርብናል። ይሄን ካደረግን ምን ይላል አላህ? لعلهم يرشدون፣ ቅኑን ጎዳና ይመሩ ዘንዳ ይላል። አላህ ቅኑን ጎዳና ከሚመሩ ባሮቹ አላህ ያደርገን። ዱዓቸውን ከሚመልስላቸው ባሮች ሁላችንም ያደርገን። ይህ ታላቅ ወር ረመዳን ወር ታላቅ ነውና በዱዓችሁ እኔንም አትርሱኝ። ለእኔ ከምትሰጡኝ ትልቅ ስጦታ ሁሉ ትልቁ ድንቁ ስጦታ ዱዓችሁ ነውና በዱዓችሁ አትርሱኝ። جزاكم الله خيرا። والسلام عليكم ورحمة الله تعالى وبركاته። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، يقول الله سبحانه وتعالى في سورة الأحزاب: يا أيها الذين آمنوا لا، عفوا، يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. اللهم اجعلنا ومن الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. آمين يا رب العالمين. السلام عليكم ورحمة الله تعالى وبركاته። ውድ የፕሮግራማችን ተከታታዮች፣ ይህ ቁርአን ለወጣቶች የተሰኘው ክፍል 3 ፕሮግራማችን ነው። ባለፉት ፕሮግራም ሱረቱ በቀራ ምዕራፍ 2 ቁጥር 183 ክፍል 1 ላይ፣ ክፍል 2 ላይ ደግሞ ሱረቱ በቀራ ምዕራፍ 2 ቁጥር 186ን وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان የሚለውን አብራርቻለሁ። ዛሬ ኢንሻአላህ ቁርአን ለወጣቶች ያዘጋጀውላችሁ ሱረቱል አሕዛብ ምዕራፍ 33 ከቁጥር 70 እስከ 72 ያለው ነው። በነገራችን ላይ አያውን ቁጥሩን ምዕራፉን የምነግራችሁ እንድትጠቀሙበት ነው። ስለዚህ ሱረቱል አሕዛብ ምዕራፍ 33 ከቁጥር 70 እስከ 72 ነው ዛሬ የምንመለከተው ማለት ነው። ቁርአን ለወጣቶች የአላህ ስብሓነሁ ወተዓላ ምን አይነት መልእክት ያስተላልፍልናል? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ባሮቼ ሆይ ይላል። ምንጊዜም አላህ እናንተ ያመናችሁ ባሮቼ ሆይ ካለ you had better give attention for what comes next። ቀጥሎ ለሚመጣው ነገር ልብህን ከፍተህ ልታዳምጥ ይገባል። ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ባሮቼ ሆይ፣ ያ አዩሃ አለዚነ አመኑ ተቁላህ፣ አላህን ፍሩ ይላል አላህ። ተቅዋ ምን ማለት እንደሆነ ከዚህ በፊት አብራርቻለሁ። ተቅዋ ስሮ ቃሉ ዊቅራ፣ protecting yourself from different kinds of trials፣ ራስን ከተለያዩ ፊትናዎች መጠበቅ ነው። ስለዚህ አላህ ስብሓነሁ ወተዓላ አላህን ፍሩ ይለናል። ራሳችሁን ጠብቁ። ወቁሉ ቀውለን፣ ወቁሉ ቀውለን ያኒ speak speech ማለት ነው። ንግግርን ተናገሩ። ወቁሉ ቀውለን ሰዲዳ። ያ አዩሃ አለዚነ አመኑ ተቁላህ ወቁሉ ቀውለን ሰዲዳ። ብዙ ጊዜ ይሄ አያ ጁምዓ ላይ ዘውትር ኹጥባ ላይ ይቀራል። ወቁሉ ቀውለን ሰዲዳ፣ ስትናገሩ ይላል አላህ ሰዲድ የሆነ ንግግር ተናገሩ። ሰዲድ ስሮ ቃሉ ሰዳ ነው። ሰዳ ማለት It is to make a gap between two things ማለት ነው። በሁለት ነገሮች ላይ gap ማድረግ ማለት ነው። Gap መፍጠር ማለት ነው። ለምሳሌ ሱረቱ ካህፍ ምዕራፍ 18 ላይ ታስታውሱ እንደሆነ ዙልቀርነይንን ሲያገኙት ህዝቦቹ አቤቱታ አቅርበው ነበር። የጁጅ ወማጁጅ በጣም ስላስቸገሯቸው ምን አሉ? በእኛ ላይ እንድታደርግ የምንፈልገው ነገር አለ፣ ስራልን ብለውት ነበር። ምንድነው እንዲሰራላቸው የፈለጉት? بيننا وبينهم سدا፣ بيننا وبينهم سدا፣ በእኛና በእነሱ መካከል ሰዳን አለች። There has to be a gap between us and them፣ በእነሱና በእኛ መካከል gap መኖር አለበት። ስለዚህ ይህንን እንድትሰራልን እንፈልጋለን አሉ። ስለዚህ አላህ ምን እያለ እንደሆነ ታውቃለህ? When you say, when you speak፣ ስትናገሩ وقولوا قولا سديدا፣ gap የሚፈጠር ነገርን አትናገሩ። በሌላ አባባል misinterpret ሊደረግ የሚችል ነገር፣ ወደ ሌላ ሊተረጎም የሚችል ነገር ነው። ቃል ውስጥ የምትናገረው ቃል መልካምም ነው፣ በውስጡ ለካ ቆሻሻም ነገሮችን ይዟል። Dual meanings ያለው፣ ሁለት ትርጓሜ ያላቸው ንግግሮች አትናገሩ ማለት ነው። ሁለት ንግግር፣ ሁለት አይነት ትርጓሜ ያላቸውን ቃል አትናገሩ። በተለያየ አይነት መንገድ ማየት ይቻላል። وقولوا قولا سديدا። ሰዎች ሁለት አይነት ንግግር ይናገራሉ። አንደኛው በምላሳቸው እያረዱ ነው። አንደኛውን ቃል ስትመለከተው ደግሞ ራሱ ጥሩ ቃል ይመስላል። ጥሩም ቃል ነው፣ አስቀያሚም ቃል ነው። እንደዚህ አይነት ቃል አትጠቀሙ እያለ ነው አላህ። ስትናገሩ ለሌላ ትርጓሜ በር በማይከፍት፣ gap በማይከፍት ሁኔታ وقولوا قولا سديدا፣ gap መፍጠር የለበትም። وقولوا قولا سديدا፣ በግልጽ clearly መናገር አለባችሁ። ሚስቶች ለባሎቻችሁ መናገር የምትፈልጉት ነገር straight ቀጥታ ነው መናገር ያለባችሁ በለዘብተኛ ቃል። ባሎችም ለሚስቶች ንግግር መናገር ከፈለጋችሁ በለዘብታ ቃል straight ነው መናገር ያለባችሁ። የሆነ ቃል ከተናገርሽ በኋላ እኔ እኮ እንዲህ ማለት የነበር ብትይው አስቸጋሪ ነው። ወይም አንተ በተቃራኒው ባል ለሚስት የሆነ ቃል ከተናገርክ በኋላ አይ ማለት የፈለጉት እኮ ይህንን ለማለት ነው ብትል ሌላ ትርጓሜ ነው የሚሰጠው። ስለዚህ ሌላ ትርጉም በማይሰጥ ሁኔታ وقولوا قولا سديدا፣ straight የሆነ ንግግር ተናገሩ ነው። ሁለተኛ وقولوا قولا سديدا ማለት when you speak, speak with truthful and honesty፣ በታማኝነት በእውነተኝነትና ለሌላ ትርጓሜ በር በማይከፍት ሁኔታ ተናገሩ እያለ ነው አላህ። وقولوا قولا سديدا። አንዳንድ ጊዜ የሚያስቅ የሆኑ ንግግሮችን በእኛ መካከል ይከናወናል። ለምሳሌ ቀላሉ ነገር ልንገራችሁ። አሰላሙ አለይኩም። አሰላሙ አለይኩም ስንባባል ትርጓሜ ምን ማለት ነው? እኔ ለእናንተ አሰላሙ አለይኩም ስላችሁ እናንተ ለእኔ ወአለይኩም ሰላም ስትሉ ትርጓሜ ምን ማለት ነው? በእኔና በእናንተ መካከል ጸብና ጥላቻ የለም። እኔ ለእናንተ ሰላምን ከአላህ ዘንድ እየተመኘሁላችሁ ነው። እናንተም ለእኔ ከአላህ ዘንድ ሰላምን እየተመኛችሁልኝ ነው። ቂም፣ በቀል፣ ጥላቻ የሚባል ነገር ምንም ነገር የለም። ልቦናችን ንጹህ ነው። አሰላሙ አለይኩም ማለት ነው። ትርጓሜ ይሄ ነው፣ አሰላሙ አለይኩም። ይሄ ሆኖ ሳለ ግን አሰላሙ አለይኩም በተለያየ መንገድ ልትለው ትችላለህ። ለምሳሌ ባልና ሚስት ተጣልተዋል። ባል ስራ ላይ ነው። አሰላሙ አለይኩም ማለት አለብህ ተብሎ በሐዲስ ተነግሮታል። ስለዚህ ምን እንደሚያደርግ ታውቃለህ? ሰላም አለይኩም ብሎ ይወጣል። ሚስትም ወአለይኩም ሰላም። ላ፣ وقولوا قولا سديدا፣ وقولوا قولا سديدا፣ በትክክል ተናገሩ። ወንድሜ ለ3 ቀን ማናገር፣ 3 ቀን ሳታናግረው አድረህ በእስልምና አስተምሮ 3 ቀን በቂ ነው ከተዘጋጋ። በሶስተኛው ቀን መነጋገር አለብህ። ላዝም ግዴታ መነጋገር አለብህ። ስለዚህ ሁለተኛው ቀን ከግማሽ ቀን ትደውልለትና ሰላም አለይኩም፣ ሰላም ነው፣ ስልኩን ትዘጋለህ። እሱ ወአለይኩም ሰላም፣ ተታረቃችሁ ነው የሚባለው። ላ፣ وقولوا قولا سديدا። አላህ ለዛ ነው ቀውላን ሰዲዳ እስካልተማራችሁ ድረስ፣ እውነትን መናገር፣ በታማኝነት መናገር፣ በንጹህ ንግግር መናገር እስካልተማራችሁ ድረስ ተቅዋን አታገኙም እያለ ነው አላህ። ለዛ ነው يا أيها الذين آمنوا اتقوا الله وقولوا قولا سديدا ያለው አላህ። ይህን ካረጋችሁ፣ ሰዲድ የሆነ ቀጥተኛ የሆነ ንግግር ከተናገራችሁ ምን ታገኛላችሁ? ቀጥሎ ያለውን አያት ተመልከቱ። So beautiful. يصلح لكم أعمالكم። አላህ ነገራችሁ fix ያደርግላችኋል። ስንት ችግር አለብን እኔና አንተ fix መደረግ ያለባቸው፣ መስተካከል ያለባቸው ስንት ችግር አለብን። የኢኮኖሚ ችግር አለብን፣ የትዳር ችግር አለብን፣ የቤተሰብ ችግር አለብን፣ በርካታ ችግሮች አለብን። የልጆቻችን ችግር አለብን። በርካታ ችግሮች ከበውናል። ስለዚህ አላህ ምን እያለ ነው? ችግሮች በሙሉ እንዲወገዱ ትፈልጋለህ? قل قولا سديدا። በቃ ቀጥተኛ የሆነ ነገር እውነትን ተናገር፣ ውሸት ያልተቀላቀለበት ሐቅ ሰዲድ የሆነ ንግግር ተናገሩ። ይሄን ካደረጋችሁ يصلح لكم أعمالكم፣ አላህ will fix your matters፣ ነገሮቻችሁን በሙሉ ያሳምርላችኋል። ويغفر لكم፣ እንዲሁም ደግሞ አላህ ወንጀሎቻችሁን ይምራችኋል። ምናልባት ትናንት ውሸትን ተናግረህ ሊሆን ይችላል። ምናልባት ትናንት መናገር የሌለብህን አስቀያሚ ቃል ተናግረህ ሊሆን ይችላል። በጣም ለምትወደው ለአባትህ፣ ለእናትህ፣ ለሚስትህ፣ ለእህቶችህ፣ ለወንድሞችህ በጣም አስቀያሚ ልብ በስተው አጥንቶች ሰርስረው የሚገቡ ንግግሮችን ተናግረህ ሊሆን ይችላል። ግን አሁን ዛሬ አላህን ፈርተህ የእውነት قولا سديدا ከተማርክ አላህ يغفر لكم ወንጀሎቻችሁን በሙሉ ይምራላችኋል። ويغفر لكم ذنوبكم በዛ ላይ ደግሞ ومن يطع الله ورسوله فقد فاز فوزا عظيما አላህንና መልእክተኛውን በዚህ ረገድም ሆነ በሌላም ጉዳዮች ላይ በቅን ልቦና የታዘዘ فقد فاز فوزا عظيما ታላቅ የሆነ ስኬትን አግኝቷል እያለ አላህ እኮ ነው ትልቅ ስኬት ነው እያለ ያለው። فقد فاز فوزا عظيما ትልቅ የሆነ ስኬት ነው እያለ። ስለዚህ እውነትን በመናገራችን አላህ ነገሮቻችንን ያስተካክልልናል። አላሁ ዐዘ ወጀል ወንጀሎቻችንን ሁሉ ይምርልናል። ጌታችንና አላህንና መልእክተኛውን ከታዘዝን ደግሞ فقد فاز فوزا عظيما ያለውን አላህ ኢንሻአላህ ተዓላ እናገኛለን። እውነትን ከሚናገሩ የአላህ ባሮች የመልእክተኛው ዓለይሂ ሰላቱ ወሰላም ምርጥ ተከታዮች አላህ ሁላችንን የሚያደርገን። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم آمين يا رب العالمين። والسلام عليكم ورحمة الله تعالى وبركاته።
ሰላም እኛና እናንተ ሊኖረን የሚገባውን ክብር ነው። ሰለዋቱ ረቢ ወሰላሙ ዐለይህ ጌታችን አላህ አድርጓቸዋል። የመልእክተኞች መደምደሚያ አድርጓቸዋል። የነቢያቶች መቋጫ አድርጓቸዋል። የሰው ልጆች ሁሉ አይነታ ምርጥ አድርጓቸዋል። የነቢዩ ሰለላሁ ዐለይሂ ወሰለም ክብር ሐቂቀተን ከቃል በላይ ነው። በሰው ልጆች አንደበት የሚገለጥ አይደለም። አላህ በመጽሐፉ በቃሉ በተለያዩ ስፍራ ላይ የነቢዩ ሰለላሁ ዐለይሂ ወሰለም መቃም ደረጃቸውን አሳይቷል። የነቢዩ ሰለላሁ ዐለይሂ ወሰለም ክብር ደረጃ የሚያሳዩ በርካታ አያዎች አሉ። ልክ እንደዚሁ አማኞች የነቢዩ ሰለላሁ ዐለይሂ ወሰለም ሊኖራቸው የሚገባውን ክብር የሚያመለክቱ በርካታ የቁርአን አያዎች አሉ። በተለይም ሱረቱ ሙሐመድ ምዕራፍ 47፣ ሱረቱ ፈትህ ምዕራፍ 48፣ ሱረቱ ሁጁራት ምዕራፍ 49፣ እነዚህ ሶስቱ ተከታታይ ምዕራፎች ሱረቱ ሙሐመድ 47፣ ሱረቱ ፈትህ 48፣ ሱረቱ ሁጁራት ምዕራፍ 49 ሶስቱ ለነቢዩ ሰለላሁ ዐለይሂ ወሰለም አማኞች ሊኖራቸው የሚገባውን ክብር የሚጠቁሙ ሱራዎች ናቸው። ዛሬ ኢንሻአላህ ሱረቱ ፈትህ ምዕራፍ 48 መርጫለሁ። በሚቀጥለው ፕሮግራማችን ደግሞ ሌላ አንድ መርጣለሁ ኢንሻአላህ ተዓላ። يقول سبحانه وتعالى في سورة الفتح إنا أرسلناك شاهدا ومبشرا ونذيرا። ነብዩ ዓለይሂ ሰላቱ ወሰላም ያናገራቸው إنا no doubt about it። إنا ሁልጊዜ አላህ የሚጠቀመው አላህ ለጥርጣሬ በር እንኳን አይከፍትም ማለት ነው። إنا أرسلناك indeed we have sent you without a shadow of doubt ያለምንም ጥርጥር በእርግጠኛ ልከንሃል ይላል። شاهدا ሶስት quality ዎችን ሰጥተን ሶስት ስብዕናዎችን አላብሰናል። የመጀመሪያው شاهدا you are going to be a witness ምስካሪ አድርገን ልከንሃል። ተመልከቱ፣ ሰሃቦች የመጀመሪያው አያ ሲነበብላቸው ነብዩ ሰለላሁ ዐለይሂ ወሰለም ምስካሪ ናቸው ሲባል በድንጋጤ ልቦናቸው ወርደዋል። ምክንያቱም ያስደነግጣል። ነብዩ ሰለላሁ ዐለይሂ ወሰለም በእኛ ላይ መስካሪ ናቸው። ነብዩ ደግሞ የሚመሰክሩት በእውነትና በሐቅ ብቻ ነው። ስለዚህ إنا أرسلناك شاهدا በእርግጥ አንተ መስካሪ አድርገን ልከናል። ልቦናቸው አማኞችን ሆኑ ሰሃቦች ሲል አላህ በሚቀጥለው አንቀጽ ደግሞ በሚቀጥለው ቃል ልቦናቸውን በተስፋ ይሞላዋል፣ በደስታ ሐሴት እንዲዋጡ ያደርጋቸዋል። ምን ይላል? ومبشرا እንዲሁም ደግሞ እኛ የምስራች ነጋሪ አድርገን ልከንሃል ይላቸዋል። አላህ መስካሪ አድርገንሃል፣ እንዲሁም ደግሞ ብስራት ነጋሪ የምስራች አብሳሪ ነህ አንተ። You are giving good news for the people. ለሰው ልጆች ሁሉ መልካም ዜና የምታወራ አድርገን ልከናል። ይህ ብቻ አይደለም፣ a warner እንዲሁም አስጠንቃቂ ونذيرا አስጠንቃቂ አድርገን ልከናል። ስለዚህ ሶስት quality ዎች ነብዩ አላህ ነው የሚያናግራቸው። إنا أرسلناك شاهدا ومبشرا ونذيرا። ከዛ አላህ ምን ይባላል? Transition ይባላል። አላህ አያው የመጀመሪያው ቁጥር 4 ቁጥር ምዕራፍ 48 ቁጥር 8 ላይ ነብዩ ሰለላሁ ዐለይሂ ወሰለም ነበር የሚያናገረው። ከዛ ወዲያውኑ ይዞርና አላህ እኛን ያናገራል። لتؤمنوا بالله፣ لتؤمنوا بالله ነብዩን አናገራቸው። إنا أرسلناك شاهدا ومبشرا يا محمد صلوات ربي وسلامه عليه። በእርግጥ ነብዩ ሰለላሁ ዐለይሂ ወሰለም ሙሐመድ ብሎ ጠርቷቸው አያውቅም። አላሁ ዐዘ ወጀል አንድ ቦታ ላይ ቁርአን ላይ ሙሐመድ ብሎ አላሁ ዐዘ ወጀል ጠርቷቸው አያውቅም። ስማቸው እንኳን ሙሐመድ የሚለው አራት ቦታ ላይ አንድ ቦታ ላይ አሕመድ የሚለው የተወሰነው ራሱ ቀጥሎ ያለው messenger የሚል ታገኛለህ፣ መልእክተኛ የሚል ታገኛለህ። ለምሳሌ ሱረቱል አሕዛብ ምዕራፍ 33 ቁጥር 40 ላይ ما كان محمد أبا أحد من رجالكم ولكن رسول الله። ሱብሃነላህ፣ ሙሐመድ ከወንድሞቻችሁ ከወንዶቻችሁ የማንኛችሁም አባት አይደለም፣ እሱ የአላህ መልእክተኛ ነው። ሱብሃነላህ። ሱረቱ አል ኢምራን ምዕራፍ ቁጥር 180 144 ላይ ልክ እንደዛ አንድ ቦታ ነው ብቻ ሱረቱ ሙሐመድ ምዕራፍ 47 ቁጥር 2 ላይ ሙሐመድ ብሎ ተጠቅሶ ከዛ በኋላ አላሁ ዐዘ ወጀል ረሱሉላህ አስከተለው። እሱ የራሱ የሆነ ጥበብ አለው። አንድ ቀን ኢንሻአላህ ጊዜ ካለ እንመጣበታለን። Anyways ማለት የፈለኩት ግን ምንድነው አላህ إنا أرسلناك شاهدا ومبشرا ونذيرا ብሎ ነብዩን አናገራቸውና ወዲያውኑ ወደኛ ዞረ። ወዲያውኑ ወደኛ ዞረ። ወዲያውኑ ወደኛ ዞረና التفات ይባላል። Transition ማለት التفات። ወዲያውኑ አላህ ዞረና ወደኛ لتؤمنوا بالله ورسوله By the way ነቢ ስ ሰለም شاهدا ومبشرا ونذيرا አድርጌ የላኩ አንተን እናንተ ሁላችሁም እናንተ لتؤمنوا بالله ورسوله በአላህና በመልእክተኛው እንድታምኑ ነው ይሄ መልእክተኛ የላኩላችሁ። لتؤمنوا بالله ورسوله ከዛስ وتعزروه وتوقروه። So remarkable words, so remarkable, brilliant የሚያምሩ ቃላቶችን አላህ ተጠቅመው ሌላ ቦታ ላይ እንደውም አናገኘውም። وتعزروه وتوقروه። تعزير وتوقير አላህ عز وجل ለነቢ ስ ሰለም ምን አይነት ክብር ሊኖረን እንደሚገባ በእነዚህ በሁለት ቃላቶች powerful ገልጾልናል። وتعزروه ማለት እንድትረዱት ይፈለጋል ማለት ነው። تعزير መርዳት ነው። وتعزروه መልእክተኛው እንድትረዱት ነው። ይህንን መልእክተኛ ግን የምትረዱት እንዴት ነው? ከምን የመነጨ ነው የምትረዱት? تعزير ማለት you are helping someone out of a genuine respect from the bottom of your heart። ከልብህ አንድን ሰው ስትወደው፣ ከልብህ አንድን ሰው ስታከብረው ከክብር የመነጨ ታዛዥነት ማለት ነው። ከክብር የመነጨ መርዳት ማለት ነው። ለምሳሌ አላውቅም በዚህ ሰዓት ይኖር አይኖር፣ በአሁን ዘመን ላይ መምህር ቦርሳውን ይዞ ትምህርት ቤት ግቢ ውስጥ ሲገባ ወይ የሆነ ስፍራ ላይ ተማሪዎች ሲያገኘው መምህሩ ቶሎ ሮጥ ብሎ ሄዶ ቦርሳውን ይቀበለዋል። Out of respect ማለት ነው፣ ከክብር የተነሳ። ያ ነው تعزير የምንለው። وتعزروه ያለው ለዛ ነው። وتعزروه መልእክተኛው عليه الصلاة والسلام ለእሳቸው ካላችሁ ነገር overwhelming በቃ በቃላት የማይገለጥ የሆነው ክብር ነቢዩ ስ ሰለም እንድትረዱት ያደርጋቸዋል። አላህ እንዴት ነው ነቢዩ ስ ሰለም የምንረዳቸው? በህይወት ዘመናችን የሉም እኛ ጋር። ይሄ በእርግጥ ሰሃቦቹ በወቅቱ በነበሩበት ሰዓት በድር፣ ኡሑድ፣ ኸንደቅ፣ ተቡክ፣ ሌሎችም የሑነይን የሁሉንም ጦርነት እንዲሳተፉ ያደርጋቸው። ምክንያቱም ከክብር የተነሳ ለነቢ ስ ሰለም ልትረዱት ይገባል ብሎ ስለተናገረ አላህ። እኛንስ በዛሬው ዘመን ላይ እንዴት የሚያገለግለን? وتعزروه ማለት ነቢዩ ስ ሰለም ከክብር እሳቸው ከክብር የተነሳ ዲንን በጣም ታገለግላል። አንደኛ ዋናው ለአላህ ነው፣ ኢኽላስ ሙሉ በሙሉ አድርገህ ዲንን የምታገለግለው። ሁለተኛ ነቢዩ ስ ሰለም ካለ ክብር የተነሳ የነቢዩ ክብርና ሞገስ የበለጠ ከፍ እንዲል፣ የእሳቸው ዓለይሂ ሰላም የለፉለትን፣ የቆሰሉለትን፣ የደሙለትን፣ የተሰደቡበትን ዲን አንተ ወደ ላይ ከፍ ስታደርግ። ለዛ ነው ነቢ ስ ሰለም የአላህ የሙሐመድ ዓለይሂ ሰላቱ ወሰላም ዲን የነሳ አላህ ያንተ እርዳው ብለዋል። ስለዚህ وتعزروه የነቢ ስ ሰለም ዲን ከፍ ልታደርጉት ይገባል። ለነቢዩ ካላችሁ ክብር የተነሳ ይዘው የመጡትን ነቢ ስ ሰለም መልእክት ልታስተምሩ ለዓለም ይገባል። ከዛ ቀጥሎ وتوقروه ይላል። ተውቂር ማለት ምን ማለት ነው? ተውቂር it's a grandeur respect ማለት ነው። አንድ ሰው grandeur personality ይኖረዋል ማለት ታላቅ የሆነ ስብዕና፣ ታላቅ የሆነ ስብዕና ስላለው እሱ ዘንዳ ስትቀመጥ ነው፣ እሱ ዘንዳ ማንኛውም እንቅስቃሴ ታደርግ ንግግሮች የተቆጠቡ ናቸው፣ ስርዓት አለ ለሁሉ ነገር። ስለዚህ ነቢ ስ ሰለም ዘንዳ ስትሆኑ እያለ ነው لتؤمنوا بالله ورسوله وتوقروه። አንደኛ ከክብሩ የተነሳ እሳቸውን ከማክበር የተነሳ ዲናቸውን እንድትረዱ ነው። ወቱዐዚሩ ምንድነው? وتعزروه ይቅርታ፣ وتوقروه ሲባል ደግሞ ነቢ ስ ሰለም ዘንዳ ስትሆን አንደበትን ዝም ብለህ አትከፍትም፣ ረጋ ትላለህ። ንግግር በእርጋታ ነው። ንግግር በጣም በእርጋታ ነው። ስነ ምግባርን በጣም በተሞላበት መልክ ነው ማንኛውም ተግባር መፈጸም ያለብን። ለምን? ምክንያቱም አንዳንድ ጊዜ ቤታችን እንግዶች ይመጣሉ እና እነዛ እንግዶችን ከማክበር የተነሳ አቀማመጥ ይቀየራል፣ አነጋገር ይቀየራል፣ ስብዕና ሁላ ይለወጣል። ስለዚህ ነቢዩ ስ ሰለም grandeur personality ታላቅ ስብዕና وإنك لعلى خلق عظيم ሱረቱል ቀለም ምዕራፍ 68 ቁጥር 4 ላይ እንደገለጸው ትልቅ ስብዕና ስላላቸው ነቢ ስ ሰለም ዘንዳ ሁኔታ ሊቀየር ይገባል። አሁን ነቢዩ እኛ ዘንዳ የለም። ታዲያ እንዴት ነው እኛ وتوقروه የምንተገብረው? ቀላል ነው። የነቢዩ ሐዲስ ሲነበብ፣ የነቢዩ ስ ሰለም የህይወት ታሪክ ሲነገር፣ የነቢዩ ስ ሰለም ምንነት ሲገለጥ ያኒ ሱብሓነላህ ተውቂር ሊኖረው ይገባል። ስናዳምጥ ራሱ በስነ ምግባር በስነ ስርዓት ሊሆን ይገባል። ከዛ አላህ ይላል وتسبحوه بكرة وأصيلا፣ አላህን ጠዋትና ማታ ተስቢሕ እንድታደርጉት ነው። ምን እያለ እንደሆነ ታውቃለህ? አላህ لتؤمنوا بالله ورسوله وتعزروه وتوقروه وتسبحوه بكرة وأصيلا። ተስቢሕ የሚባል ነገር በፍጹም አታውቁም ለነቢ ስ ሰለም ተዓዚርና ተውቂር እስከሌላችሁ ድረስ። የእውነት አላህን ተስቢሕ አድርጋችኋል የሚባለው ነቢዩ ስ ሰለም ተውቂር ሲኖራችሁ ተዓዚር ሲኖራችሁ ነው። ሱብሓነላህ አጂብ ነው። ነቢ ስ ሰለም ምን ያህል እንድናከብራቸው አላህ ሲያስተምር ተስቢሕ ተምራችኋል የሚባለው ተውቂርና ተዓዚር ለነቢዩ ሲኖራችሁ ነው እያለ ነው አላህ። ነቢያችንን ዓለይሂ ሰላቱ ወሰላም የእውነት አውቀው ከሚያከብሯቸው ለሌሎችም ዓለም ህዝቦች በአጠቃላይ የነቢ ስ ሰለምን ክብር ከሚያስተምሩና ከሚገልጡ የአላህ ባሮች፣ የነቢዩ ዓለይሂ ሰላቱ ወሰላም ምርጥ ተከታዮች አላህ ሁላችንን የሚያደርገን። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم. السلام عليكم ورحمة الله تعالى وبركاته.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، يقول الله سبحانه وتعالى في سورة الحجرات بعد أن أقول أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يا أيها الذين آمنوا لا تقدموا بين يدي الله ورسوله واتقوا الله إن الله سميع عليم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. السلام عليكم ورحمة الله تعالى وبركاته። ውድ የፕሮግራማችን ተከታታዮች፣ ይህ ቁርአን ለወጣቶች የተሰኘው ፕሮግራማችን ነው። በዚህ ፕሮግራም ላይ ቁርአን አያዎችን ኢንሻአላህ ተዓላ የተመረጡ አናቅጾችን ወደ እናንተ እናደርሳለን። በዛ አያዎች ላይ እርስ በርሳችሁ እንድትነጋገሩበት፣ እርስ በርሳችሁ እንድትማማሩበትም እግረ መንገድ እጋብዛችኋለሁ። ኢንሻአላህ ለእኔም ለእናንተም ትልቅ ትምህርት ይሆናል ብዬ ያሰብኩትን ሱረቱል ሁጁራት ምዕራፍ 49 ዛሬ መርጫለሁ። ዛሬ የምናየው ሱረቱል ሁጁራት ምዕራፍ 49 ከቁጥር 1 እስከ 2 ብቻ ነው። ባለፈው ፕሮግራም ታስታውሱት እንደሆነ ሱረቱል ፈትሕ ምዕራፍ 48 ከቁጥር 8 እስከ 9 إنا أرسلناك شاهدا ومبشرا ونذيرا لتؤمنوا بالله ورسوله وتعزروه وتوقروه وتسبحوه بكرة وأصيلا የሚለውን አይተናል። የነቢ ስ ሰለም ሊኖረን የሚገባው ክብር አላህ እንዴት እንደገለጸ ተመልክተናል። ዛሬ የምናየው ስለ ነቢ ስ ሰለም ክብር ነው ኢንሻአላህ ተዓላ። ሰለዋቱ ረቢ ወሰላሙ ዐለይህ ክብራቸው ሐቂቀተን በእኔ አንደበት የሚገለጥ አይደለም። አላሁ ዐዘ ወጀል ቁርአን ውስጥ በተለያዩ ስፍራ ላይ የነቢ ስ ሰለምን መቃም ደረጃቸውን አመላክቷል። ለነቢ ስ ሰለም ሊኖረን የሚገባውን ክብር አስተምሮናል። ሱረቱ ሙሐመድ ምዕራፍ 47፣ ሱረቱ ፈትሕ ምዕራፍ 48፣ ሱረቱ ሁጁራት ምዕራፍ 49፣ እነዚህ ሶስቱ ሱራዎች በዋነኝነት ለነቢ ስ ሰለም አማኞች ሊኖራቸው የሚገባውን ክብር የሚጠቁሙ ናቸው። ዛሬ ሱረቱል ሁጁራትን መርጫለሁ። አላህ ሲጀምር ምን ይላል? يا أيها الذين آمنوا፣ እናንተ ያመናችሁ ባሮቼ ሆይ ይላል አላህ። በፍቅር አጠራር ይጠራናል። لا تقدموا بين يدي الله ورسوله፣ ከአላህና ከመልእክተኛው ቀደም ቀደም አትበሉ ይላል አላህ። ቀደም ቀደም አትበሉ። So beautiful አባባል፣ በጣም የሚያምር። لا تقدموا بين يدي الله ورسوله። Already እኮ ቀደም ቀደም እያለ ነው ማለት እኮ ነው። አስበው እስኪ ከአላህና ከመልእክተኛው ቀደም ቀደም ስትል፣ ከአላህና ከመልእክተኛው ቀደም ቀደም አትበሉ ባሮቼ ሆይ፣ ይሄ ስህተት ነው እያለ እያስተማረን ነው። ምን ማለት ነው? ከአላህና ከመልእክተኛው ቀደም ቀደም ማለት ማንኛውንም ህይወታችን ላይ ማንኛውንም ውሳኔ ስንወስን አላህን አናማክርም፣ ነቢ ስ ሰለም አስተምሮት አናማክርም። እንደፈለግን ነው ዝም ብለን የምንሰራው። እንደዛ አይደለም እያለ ነው አላህ። ይህማ ከአላህና ከመልእክተኛው ቀደም ቀደም ማለት ነው። ስለዚህ ምንድን ነው ማድረግ ያለባችሁ? ማንኛውንም ጉዳይ ሲኖራችሁ ወደ አላህና ወደ መልእክተኛው መለሱ ብሏል። ሱረቱ ኒሳ ምዕራፍ 4 ቁጥር 65፣ ወደ አላህና ወደ መልእክተኛው መመለስ። لا تقدموا بين يدي الله ورسوله واتقوا الله፣ አላህን ፍሩ፣ إن الله سميع عليم፣ አላህ ሰሚውና አዋቂ ነው። ከዛ ቁጥር 2 ላይ ዋናው መሐል ሻሂድ የምፈልገው ይህ ነጥብ ነው። يا أيها الذين آمنوا፣ እናንተ ያመናችሁ ባሮች ሆይ፣ لا ترفعوا أصواتكم فوق صوت النبي፣ لا ترفعوا أصواتكم፣ ድምፃችሁን፣ don't raise your voice above the voice of the Prophet صلى الله عليه وسلم፣ ድምፃችሁን ከነቢ ስ ሰለም ድምፅ በላይ ከፍ አታድርጉት፣ ስነ ስርዓት ያዙ እያለ ነው አላህ። ሱረቱል ሁጁራት የወረደበት ምክንያት በደዊን ወይም ገጠሬዎች ነቢ ስ ሰለም ዘንዳ ይመጣሉ። ዙሁር አካባቢ ሰዓት ነው። ዙሁር ላይ ደግሞ የታወቀ ነው። ነቢ ስ ሰለም ቀይሉላ ይተኛሉ። ስለዚህ ሁጁራት የተባለው ነቢ ስ ሰለም ከአንደኛው የሚቀጥለው ሁለተኛ፣ ሶስተኛ፣ አራተኛ ቤታቸው የተያያዘ ስለሆነ ነው። የሚስቶቻቸው ቤት ማለት ነው። ሁጁራት የሚለው ለዛ ነው ቁርአን። እና መጡና በሚደንቅ ሁኔታ يا محمد، يا محمد اخرج علينا፣ ሙሐመድ ና ውጣ፣ የምናናግርህ ነገር አለ። صلوات ربي وسلامه عليه። አንደኛ አልሰለሙም፣ ገና ሊሰልሙ የመጡት። ሁለተኛ ነቢይን ማክበር ምን ማለት እንደሆነ የሚያውቁት ነገር የለም። ስብዕናቸው ነቢይን ስለማክበር የሚያውቁት ነገር ምንም ነገር የለም። ስለዚህ መጥተው ነቢ ስ ሰለም يا محمد اخرج علينا፣ ያ ሙሐመድ ሰለዋቱ ረቢ ወሰላሙ come over, come out, we have something to gonna talk with you፣ የምናናግር ነገር አለ፣ እስኪ ወጣ በልልን። ያ አላህ፣ ከባድ ነው እጅግ በጣም። ሁለተኛው ነብዩ ዓለይሂ ሰላቱ ወሰላም ወጥተው ከዛ በኋላ አናገሯቸው፣ በእጃቸው ላይ ሰለሙ። ከዛ በኋላ በዑመርና በአቡበከር መካከል ክርክር ተነስቶ ነበር። ነብዩ ሰለላሁ ዐለይሂ ወሰለም ቆመው ዑመርና አቡበከር በሆነ ጉዳይ ላይ ተከራከሩ። ታሪኩ የተያያዘ ነው። እዛ ታሪክ ውስጥ መግባት ጊዜ የለኝም ለማየት። ሲከራከሩ አላህ ስብሐነሁ ወተዓላ ይህን አያ አወጣ። ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ባሮች ሆይ። መጀመሪያ ራሱ አላህ ሊያስደነግጣቸው አልፈለገም። አቡበከርም ዑመርም እነዛ የሰለሙትንም ሊያስደነግጣቸው አልፈለገም። እኛንም ሊያስደነግጠን አልፈለገም። Practical contemporary application ኑን እንመለከታለን። ጊዜያዊ አሁን እኛ እንዴት እንጠቀምበታለን እናያለን። ተመልከቱ። ያ አዩሃ አለዚነ አመኑ ላ ተርፈዑ አስዋተኩም ፈውቀ ሰውቲ ነቢይ። ይሄ ለዑመርና ለአቡበከር ነው የተባለው። ያ አዩሃ አለዚነ አመኑ ላ ተርፈዑ አስዋተኩም ፈውቀ ሰውቲ ነቢይ፣ ከነቢዩ ሰለላሁ ዐለይሂ ወሰለም በላይ ድምጻችሁን ከፍ አድርጋችሁ አትጯጯሁ። እናንተ የመጣችሁትም ደግሞ አዲስ የሰለማችሁትም ልክ እንደዚሁ እናንተ ያመናችሁ ድምጻችሁ ከነቢዩ ሰለላሁ ዐለይሂ ወሰለም በላይ ከፍ አታድርጉ፣ ጮኻችሁ አትናገሩ። እሱ ዘንዳ ተውቂር ሊኖራችሁ ይገባል፣ ስነ ምግባር ሊኖራችሁ ይገባል። ስለዚህ ዛሬ ለእኛ እንዴት ያገለግላል ይሄ? ሱብሓነላህ፣ እጅግ በጣም miss ያደረግነው በጣም የተሳሳትነው ነገር ቢኖር ይህን አንቀጽ ረስተነው። Contemporary application ኑን ላመላክታችሁ፣ ጊዜያዊ እኛ እንዴት ነው የምንጠቀምበት? ያ አዩሃ አለዚነ አመኑ ላ ተርፈዑ አስዋተኩም ፈውቀ ሰውቲ ነቢይ ተብሏል። ከነቢዩ ሰለላሁ ዐለይሂ ወሰለም በላይ ድምጻችሁን ከፍ አታድርጉ ተብሏል። ነቢዩ ሰለላሁ ዐለይሂ ወሰለም በመካከላችን የሉም። ታዲያ ድምጻችንን ከፍ ከሳቸው ድምጽ በላይ ማድረግ እንዴት ነው? አንድ ሰው መጥቶ ለምሳሌ ስለ ጺም የሚያወራ ወይም ስለ ሱሪ ማሳጠር የሚያወራ ወይም ስለሆነ ነገር ብቻ አምጥቶ ሐዲስ ይነግራል። ሐዲስ እንዲህ ይላል ብሎ ይነግራል። ሲነግርህ የእሱን ሐዲስ ሲጠቅስልህ አንተ የእሱን ሐዲስ ማብጠልጠል ትጀምራለህ፣ ማጣጣል ትጀምራለህ። ወይም ደግሞ የእሱን ሐዲስ መቀበል አትፈልግም፣ ወይም እውነትነቱን ማረጋገጥ አትፈልግም። ሌላ ዓለም ውስጥ ትገባለህ። አንተም የራስህን ደሊል ታመጣለህ፣ እሱም ደሊል ያመጣል፣ አንተም ደሊል ታመጣለህ። ከዚያ በነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ያ ሱብሓነላህ የሚገርም ቀልድ ማለት ነው፣ አስቀያሚ ቀልድ ጨዋታ በቃ። ብዙዎቻችን እኮ by the way አብዛኞቹ ልዩነቶቻችን የሚፈጠሩት ሐዲስ ላይ መሰረት አድርገው እንደሆነ ታውቃለህ? ለምንድን ነው ካልከኝ መልሱ አንድና አንድ ነው። ምክንያቱም እኔ እናንተ ሙሐዲሶች አይደለም፣ የሐዲስ ሊቆች አይደለም። እኔ እናንተ የሐዲስ ሊቅ ስላልሆነ ስለ ሐዲስ ልናወራ አንችልም። አንድ ሐዲስ አንድ ሰው መጥቶ ሲነግርህ لا ترفعوا أصواتكم فوق صوت النبي ማለት ምን ማለት እንደሆነ ታውቃለህ? አንድ ሰው መጥቶ ሐዲስ ይነግርሃል አይደለ? አዳምጠው። አንተ ሙሐዲስ ከሆንክ ስለ ሐዲስ ሊቅ ካለ ሐዲሱን በተሳሳተ መንገድ ተጠቅሞት እንኳን ሊሆን ይችላል። ተሳስቶ ከሆነ በጥበብ ልታርመው ይገባል። በጥበብ ልታስተምረው ይገባል። የማታውቀው ከሆነስ ሐዲሱን ጠቀሰልህ አይደል? አንተ ሙሐዲስ አይደለም። ቡኻሪ ብሎ ሊሆን ይችላል፣ ሙስሊም ብሎ ሊሆን ይችላል፣ ኢብኑ ማጃ ብሎ ሊሆን ይችላል፣ ሙስነድ ኢማም አሕመድ ብሎ ጠቅሶ ሊሆን ይችላል። ከአንተ የሚጠብቀው መስማት ብቻ ነው። ትሰማለህ፣ ኢንሻአላህ አጣራለሁ ሐዲሱን ብለህ ታልፋለህ። አለቀ። ለምን? ምክንያቱም ስለ ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ብሎ ነግረዋል። ኢማም ሻፊ ረሒመሁላህ በጣም የሚገርም ነገር ይናገራሉ። አንዳንድ ጊዜ ሰዎች ለእኔ ሐዲስ ይነግሩኛል አሉ። የሚነግረኝ ሰው ግን ገና ከእናቱ ማህፀን ሳይወጣ በፊት እኔ ሐዲሱን አውቀዋለሁ። ለነቢ ሰለላሁ ዐለይሂ ወሰለም ካለኝ ክብር የተነሳ ግን ሐዲሱን አዳምጣለሁ ይላል። ሱብሓነከ ያ ረብ። ገና ከእናቱ ማህፀን ሳይወጣ እኔ ጠንቅቄ አውቀዋለሁ ስለ ሐዲሱ ምንነት። ግን ሐዲስ ነው ብሎ ነቢ ሰለላሁ ዐለይሂ ወሰለም ቃለ ረሱሉላሂ ሰለዋቱ ረቢ ወሰላሙ ዐለይሂ ብሎ ከተናገረ አደምጠዋለሁ። ኢማም ሻፊ ረሒመሁላህ ይህን ከተናገሩ እኔ እናንተ ማን ነን? አደብ ሊኖረን ይገባል። ወላሂ አደብ ሊኖረን ይገባል። መስጂዶቻችንን ፍርድ ቤት ነው ያደረግናቸው እኮ። መስጂዶቻችንን የመከራከሪያ መድረኮች ነው ያደረግናቸው። በማናውቀው ሐዲስ ውስጥ እየገባ لا ترفعوا أصواتكم فوق صوت النبي ተጠንቀቁ። ስለዚህ አንድ ሰው ሐዲስ quote ካደረገ ኢንሻአላህ አጣራለሁ ነው ማለት ያለብን። قال رسول الله ካለ እጅን ወደ ላይ ማድረግ ያለብን። ምናልባት ሐዲሱ ደዒፍ ሊሆን ይችላል የሚነግረው፣ ምናልባት ሐዲሱ በተሳሳተ መንገድ ተጠቅሞት ሊሆን ይችላል። ግን እጅን back off ወደ ኋላ መመለስ ያለብን። لا ترفعوا أصواتكم فوق صوت النبي። ከዛ በኋላ አላህ ምን ይላል? ولا تجهروا له بالقول كجهر بعضكم لبعض፣ እርስ በርሳችሁ እንደምትጠራሩት፣ እርስ በርሳችሁ እንደምትነጋገሩት እርሱ ዘንድ እንደዚህ አይነት ነገር አታድርጉ። እርስ በርስ መሐመድ ብላችሁ አትጥሩ። ሰለዋቱ ረቢ ወሰላሙ ዐለይሂ። ነብዩ አላህ እንኳን እንደዛ ብሎ ጠርቷቸው አያውቅም። يا أيها النبي፣ يا أيها المزمل፣ يا أيها المدثر እያለ ነው በክብር ማዕረግ የሚጠራቸው። ስለዚህም አላህ ምን ይላል? أن تحبط أعمالكم وأنتم لا تشعرون፣ ስራችሁን እንዳታበላሹ በሙሉ ዜሮ እንዳይገባባችሁ ተጠንቀቁ። በድር ላይ ብትሳተፍ አያገባኝም፣ ኡሁድ ላይ ብትሳተፍ ጉዳይ አይደለም፣ ኸንደቅ ላይ፣ ተቡክ ላይ፣ ሁነይን ላይ፣ ጣይፍ ላይ የትኛው ብትሳተፍ ጉዳይ አይደለም እያለ ነው አላህ።
ለነቢዩ ስ ሰለም ክብር እስካልሰጠህ ድረስ። ስለዚህ لا ترفعوا أصواتكم فوق صوت النبي። እኔና እናንተ የፈለገ መልካም ስራ ለምን አይኖረንም? ነቢዩ ስ ሰለም ሐዲስ ክብር ከሌለ ስራችን ዜሮ ነው የሚገባው። አላህ ስብሓነሁ ወተዓላ ይጠብቀን ከዚህ። ለነቢዩ ዓለይሂ ሰላቱ ወሰላም ልዩ ፍቅርና ክብር ካላቸው የአላህ ስብሓነሁ ወተዓላ ምርጥ ባሮች፣ የመልእክተኛው ሰለዋቱ ረቢ ወሰላሙ ዓለይሂ አስገራሚ ምርጥ ተከታዮች አላህ ያደርገን። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم. والسلام عليكم ورحمة الله تعالى وبركاته.